ምንም አላህ አልበደለሽም። ምንም የጎደለሽ ነገር የለም ውዷ እህቴ። ኒዕማው ሁሉ ደስታ ሁሉ የሚሟላበትን ኢማንሽን ጠብቂ እንጂ ራስሽን ለጀነት አዘጋጂ እንጂ። ጀነት ላይ ማንም የማንንም ዘር ብሎ አያይም። ማንም ራሱ የበታችነት ስሜት አይሰማው። ሁሉም የራሱን ኒዕማ ይዞ ይኖራል። እገሌ በለጠኝ ብሎ አይጨነቅም። አንዱ ከአንዱ በደረጃ ሊበላለጥ ይችላል። ያለበት ደረጃ ራስ ከሱ የተሻለ እንዳሌለ አይነት ስሜት ተሰምቶት ይኖራል። ረዲየላሁ ዐንሁም ወረዱ ዐንሁ፣ አላህ የሰጣቸውን ሁሉ ወደው ደስተኛ ሆነው ይቀበላሉ። እንግዲያውስ ውዷ እህቴ ባጭሩ አንቺን በተመለከተ በጀነት ተያያዥነት ያላቸው ነጥቦች በጥቂቱ ለመዳሰስ ሞክረናል። እነሆ ተውባ ደምቃ እየጠበቀች ነው። አላህ ስብሓነሁ ወተዓላ ይህቺ የተዋበችዋን ጀነት ለሙእሚኖች ነው ያዘጋጃል። ሙእሚን ሴት እንዳለች ሙእሚን ወንድ እንዳለ ሁሉም ይጠቀማሉ። አላህ ዘንድ እውነተኛው ንጉሥ ዘንድ ትክክለኛ ሰላም ያለበት ሀገር ላይ ይኖራሉ። አደራሽን ይህ የሰላም ሀገር ላይ የምትገቢበትን እድል አታበላሽው። እድሜ እጅግ በጣም አጭር ነው። እድሜያችን ሳናቀው ነው የሚሄደው። የጀነት መግዣ እድሜ ነው። የጀነት መግዣ ዒባዳ ነው። እነዚህ እድሎችን ተጠቀሚባቸው። ይህን ያላደረግሽ እንደሆነ ጸጸትና ቁጭት ጀሀነም ይጠብቅሻል። መኖሪያችን መዘውተሪያችን ጀነት ይሆን ዘንድ የጀነትን መህር እንክፈል። የጀነት ዋጋ መናገር አይደለም፣ መልበስ አይደለም፣ ስም ብቻ አይደለም። አልዐመሉ ሷሊሕ የጀነት ዋጋ የጀነት መህር መልካም ስራ ነው፣ ኢማን ነው፣ በዲን ላይ ቀጥ ማለት ነው፣ ነፍስያን ማሸነፍ ነው፣ ከሙእሚኖች ጋር መኖር ነው፣ ሙእሚኖችን በተግባርም በስራም መምሰል ነው። ወለይሰ አልአማኒ አልባጢላ የከንቱ ምኞት አይደለም የጀነት ዋጋ፣ የከንቱ ተስፋ አይደለም። ስራ ሳይሰሩ ሳይጠነክሩ በተግባር ካፍር መስሎ በተግባር ኋላ ቀርቶ በምኞት ግንባር ቀደም ሆኖ ከአይሻ ከመይሙና ከሐፍሳ ለመሰለፍ መመኘት ወላሂ ሞኝነት ነው። ሰው ያልሰራውን አይበላም። በምኞት ብቻ በላለው ከብራለው ብሎ ቤቱን ቁጭ ብሎ አይውልም። ቤቷን ቁጭ ብላ አትኖርም። ትሰራለች፣ ትጠራለች፣ ወንዱን ሴቱም በአዱንያ ለመክበር በአኺራ ለመክበር በልብስ ብቻ፣ በአኺራ ለመልበስ ለመክበር ስምን ብቻ፣ በአኺራ ለመክበር በአመት አንዴ መጾምን ብቻ፣ በአኺራ ለመክበር በስም ሙስሊም መሆንን ብቻ ተግባር ሌላ ሆኖ ሳለ አበደን ካንቺ አይጠበቅም። ይሄ ውድን ነገር የሚፈልግ ሰው ውድ ነገር አሳልፎ ይሰጣል። አንድ ቁም ነገር ላይ ለመብቃት ሰዎች ሌሊት ሲወጡ፣ ጠራራ ፀሐይ ላይ ሲጓዙ፣ ክርምት ላይ ጭቃ ላይ ሲሄዱ ይታያል። አዱንያዊ ጥቅም ለማግኘት ነው። ነገ የሚጠፋ ነገ ጥለውት የሚሞቱ ምናልባት ከግብ ሳያደርሱት የሚሞቱ። እህቴ ሆይ አላህን ፍሪ። ጀነት ፈልጋለሁ እያልሽ ሙስሊም ነኝ እያልሽ ከጀሃነም ርቃለሁ እያልሽ ተግባርሽ አያስዋሽሽ። በቃልሽ የምትይውን በተግባርሽ አረጋግጪው። እስላማዊ አለባበስ ልትለብሽ ይገባል። እስላማዊ አኗኗር ልትኖሪ ይገባል። ከካፍር ጋር መመሳሰልን ልትርቂ ልትጠይ ይገባሻል። ስለ ጀነት ጸጋ ብዙ ነገር ብለናል ካሁን ቀደም። እነሆ አንቺን በተመለከተ ጀነት ያለው አህዋል ይሄ ነው። ይሄን ጀነት ትፈልጊ እንደሆነ በምኞት ሳይሆን በተግባር አረጋግጪ። ስሪ ለጀነት፣ ልፊ፣ ድከሚ። እናትሽ አይሻ ረዲየላሁ ዐንሃ ጾም ውላ ከሙእሚኖች መሪ ሙዓዊያ ገንዘብ መጥቶላት ያህን ገንዘብ በአጠቃላይ ለምስኪኖች ያከፋፈለችው። አገልጋይ ባሪያዋ ምነው ዛሬ ጾምሽ የምታፈጥሪበት ስጋ የሚገዛበት አንድ ብር እንኳ ብታስቀሪ በምትላት ሰዓት ብታስታውሽኝ አደርግ ነበር ትላታለች። ያ ሱብሃንአላህ። ይሄን አሳልፋ የሰጠችው ሰጠች እንድትባል አይደለም፣ ጀነትን ገዝታበት ነው። ዛሬ በምንሽ ነው ጀነት የገዛሽ ያለው? አላህን በሚያስቆጣ ነገር። ይልቁንስ ጀነት ከመግዛት ይልቅ ጀሃነምን እየገዛሽ እንዳይሆን ራስሽን ጠርጥሪ። እየለበስሽው ያለው ልብስ አላህ የከለከለው ረሱሉ የከለከሉት ከአላህና ከመልእክተኛው የሚያርቅ ሐሳብሽ፣ ጭንቅሽ፣ ውጣ ውረድሽ በሙሉ ለአዱንያ ሆኖ ነው በአብዛኛው የሚታየው። አለባበሳቸው ሲታይ፣ አነጋገራቸው ሲታይ ሙስሊም የማይመስሉ ወላሂ ሲሉ በአላህ ሲሉ ሲሰማ ግን ምን ያክል እንደሚያስደነግጥ የሚያውቁ ያውቃሉ። እስላምን አታሰድቢ፣ በዲንሽ አትፈሪ፣ ዲንሽን አኩሪ።